እጅግ ተወዳጅ የሆነው በግርማ ሞገሱ የሚታወቀው በርካቶች ጉረኛ ነው ይሉታል። እሱ ግን ተጫዋች፣ ተግባቢና ቀለል ያልኩ ነኝ ብሎ ይናገራል። ከሰሞኑ መሞሸሩም ተሰምቷል። አርቲስት ዳንኤል ገበየሁ ዳኒ አፍሪካ። በዛሬ ቪዲዮ ስለ ዳንኤል ገበየሁ ዳኒ አፍሪካ አስተዳደጉና ከሰሞኑ መነጋገሪያ ስለነበረው ሰርጉ የምንቃኝ ይሆናል። በሰርጉ ላይ እነማን ተገኙ፣ ባለቤቱስ ማናት የሚለውን እንዳሰሳለን። ብቻ እናንተ ቻናሉን subscribe፣ ቪዲዮን like በማድረግ አብራችሁን ቆዩ። ተወዳጁ አርቲስት ዳንኤል ገበየሁ ዳኒ አፍሪካ ተወልዶ ያደገው ብዙ ታዋቂ ሰዎችን ባፈራችው በማህበራዊ ህይወቷ ተወዳጅ በሆነችው በልደታ ሰፈር ነው። ዳኒም ልክ እንደ ሰፈሩ ሰዎች በእንደዚህ አይነት የመዋደድ መስመር ውስጥ ያለፈ ነው። አባቱ አቶ ገበየሁ በሰፈሩ የታወቁ የተወደዱና የተከበሩ ሰው ነበሩ። እሳቸውም የባንክ ሰራተኛ ስለነበሩ አለባበሳቸው ያማረ ዘናጭና ግርማ ሞገስ የተሞላባቸው ነበሩ። ዳኒም በልጅነቱ ገና የአባቱን አለባበስ ማስተዋል ጀመረ። አለባበሳቸውን ያስተውላል፣ ሸሚዛቸውንና ኮታቸውንም ይተኩሳል። ከዛም አድጎ እንደሳቸው መዘነጥ የዘወትር ህልሙ አደረገው። ዳኒ አፍሪካ ትምህርቱን የተማረው ጌጃ ሰፈር ቃለ ሕይወት ነው። ከትምህርቱ ጎን ለጎንም በትምህርት ቤቱ ባሉ የኪነ ጥበብ ቡድኖች ይሳተፍ ነበር። በተለይ ደግሞ በትወናና በዳንስ ልዩ ተሰጥኦውን ማሳየት ጀመረ። በትምህርት ቤቱ በሚካሄዱ ኪነጥበባዊ ዝግጅቶች ላይም በመሳተፍ ግንባር ቀደም ነበር። ከቃለ ሕይወት ከወጣ በኋላም የነፍስ ጥሪዬ ነው ያለውን የሚወደውን የወደፊት ህይወቴ ይሆናል ያለውን ለመኖር የ modeling ና የትወና ስልጠና የሚሰጥበት ማሰልጠኛን ተቀላቀለ። በስልጠና ቦታውም ጥሩ ጊዜም አሳለፈ። በተለይ በልጅነቱ ከአባቱ የተመለከተውን ጥንቅቅ ያለ ቆንጆ አለባበስ እንዲተገብርም አደረገው። እንዲሁም በሚሄድበት መድረክ በሚከፈቱ የአፍሪካ ሙዚቃዎች የሚያሳየው ልዩ ብቃቱ እያሳወቀው መጣ። ከማሳወቅም አልፎ መጠሪያው እስከ መሆን ደረሰ። ዳኒ አፍሪካም ተባለ። ዛሬም ድረስ ከዋና ስሙ ተከትሎ ዳኒ ማን ነው ሲባል ዳኒ አፍሪካ ይባላል። ከቆይታም በኋላ ከዳንሱም ከ modeling ኡም የተሻለ በትወናው ላይ ጥሩ አቅምን ፈጠረ፣ ተቀባይነትንም አገኘ። በተለይ የእሱ የመጀመሪያ ፊልም የሆነው በሰው ዘንድም ተወዳጅነት ያገኘው 11ኛው ሰዓት የተሰኘው ፊልም ዳኒ አቅሙን ያሳየበትና ጥሩ ጊዜ ያሳለፈበት ፊልሙ ነበር። በፊልሙ ቀረጻ ወቅት ድንቅ አቅሙን ያስተዋለው ተወዳጁ አርቲስት ሰለሞን ቦጋለ ዳኒ አንተ ጎበዝ ተዋናይ ነህ፣ በርታ፣ ትልቅ ቦታ ትደርሳለህ የሚል አድናቆትና ተስፋ እንደሰጠው ዳኒ ይናገራል። ቀስ በቀስም ዳኒ የተለያዩ ፊልሞች ላይ የመሳተፍ እድሎችን እያገኘ እውቅናውም ከዳይሬክተሮች ከጥበብ ዓለም ሰዎች ተሻግሮ በመላው ኢትዮጵያ ዘንድም እየተንሰራፋ መጣ። በተለይ ብዙ ጊዜ የሚጫወታቸው ኮስታራና ጀነን ያሉ ገጸ ባህሪዎች ይወደዱለታል። በዚህም ብዙ ሰዎች ፊልሙ ላይ ያለውን ኮስታራና ጀነን ያለ ገጸ ባህሪ የዳኒ ባህሪ አድርገው ሲወስዱት ይስተዋላል። ይሄም ደግሞ የሚያመለክተው ገጸ ባህሪውን ተላብሶ ቆንጆ አድርጎ መጫወትን ነው። ዳኒ ግን በንግግሩ እንዲህ ይላል። እኔ ተጫዋች፣ ጨዋታን የምወድ፣ ከሁሉም ጋር የምግባባ፣ ለቀረበኝ ቀለል ያልኩ ነኝ ሲል ይደመጣል። እኛም ተጫዋችነቱን በቀረበባቸው ቃለ መጠይቆችና እንዲሁም በብዙዎች ዘንድ ተወዳጅ የሆነውና ተቀባይነትን ያገኘው በአባይ ቲቪ ላይ የሚቀርበው ሰለሜ ሰለሜ የተሰኘው የዳንስ ውድድር ፕሮግራም ላይ ተጫዋችነቱን አስተውለናል። የምንወደውና የምናከብረው ዳንኤል ገበየሁ ዳኒ አፍሪካ ከሰራባቸው ፊልሞች መካከልም ፍቅር በአጋጣሚ፣ መልህቅ፣ ዋዜማ፣ የእኛ ቤተሰብ እንዲሁም የመጀመሪያ ስራ የሆነው 11ኛው ሰዓትና ሌሎች ስራዎችን በብቃት ተወጥቷል። ታዲያ የምንወደውና የምናከብረው ዳንኤል ገበየሁ ዳኒ አፍሪካ ከሰሞኑ የደስታ ጊዜ እያሳለፈ መሆኑም ተሰምቷል። ይሄ ጊዜም ወዳጆችን እያስደሰተ ሁሉንም የእንኳን ደስ አለ መልእክት እያጎረፈለት ይገኛል። በመግቢያችን ላይ እንደጠቀስነው ዳንኤል ተሞሽሯል። ታዲያ አብዛኞቻችሁ ዳኒ እስካሁን አላገባም ነበር ወይ እንደምትሉ እርግጠኛ ነኝ። እሱም ለዚህ ሲመልስ ቆይ እሱ የጻፈልኝ የኔ ያላት ትምጣ ይል ነበር። እናም በመጨረሻ ጓደኞቹ እንኳንም ዘገየህ እንኳንም ጠበክ ያስባለችውን ቆንጆና ጸባየ ሰናይ ልጅ አገኘ። ሙሽሪትና ሙሽራው በሀገር ልብስ አምረው የተነሱት ፎቶ በ social media ላይ ሲዘዋወር ውሏል። የሙሽራውና የሙሽሪት ቤተሰቦች፣ ጓደኞቻቸውና ተወዳጅ አርቲስቶች የሰርጉ ድምቀት ነበሩ። ከተሳተፉ አርቲስቶች መካከልም በቅርቡ ሰርጉ የተከናወነው ናታይ ጌታቸው፣ በወንዶች ጉዳይ ላይ የምናውቀው ሙሹና ካሌብ አርአያ ስላሴ፣ ሰለሞን ሙሄ፣ ሳምሶን ታደሰ ቤቢ፣ እንግዳ ሰው ሀብቴ ቴዲ፣ ካሳሁን ፍስሐ ማንዴላና ሌሎችም ታዋቂ አርቲስቶች ሰርጉ ላይ ተገኝተው አድምቀውለታል። እኛም ትዳሩን ይባርክለት ብለን ጥሩ የትዳር ጊዜን ተመኘን። እናንተስ መልካም ምኞታችሁን በ comment ቦታው ላይ አስቀምጡለት። እስካሁን አብራችሁን ስለቆያችሁ እናመሰግናለን። በሌላ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘን። ቻናሉን subscribe፣ ቪዲዮን like ማድረግ እንዳይረሱ። ሰላም።